በ ICT የልቀት ማዕከል ሲካሄድ የቆየው የ2008 ዓ.ም አምስተኛው የ ICT አገር አቀፍ የፈጠራ ውድድር በተሳካ ሁኔታ ተጠናቋል። የዚህ ዓመት ውድድር በይፋ የተጠናቀቀው ነሐሴ 5 ቀን 2008 ዓ.ም በካፒታል ሆቴል በተካሄደው የሽልማት ሥነ ሥርዓት ሲሆን፣ በዝግጅቱ የተወዳዳሪዎች ዕቅዶችና የፈጠራ ሶፍትዌሮች ለሕዝብ እይታ ቀርበዋል። ይህ ዓመታዊ አገር አቀፍ የ ICT የፈጠራ ውድድር ለወንድና ሴት ተወዳዳሪዎች ክፍት የነበረ ሲሆን፣ በተለይ ሴት ተወዳዳሪዎችን ለማበረታታት በሁለተኝነት የተካተተው የሴት ICT ውድድር ዘርፍ በኢትዮጵያ የ ICT ኢንዱስትሪን ለማበረታታት ጉልህ ሚና እንዳለው ታምኖበታል። የተወደዳችሁ የድሬ ቲዩብ ታዳሚዎቻችን፣ በአዲስ አበባ ከተማ በካፒታል ሆቴል የተካሄደውን አምስተኛውን አገር አቀፍ የ ICT የፈጠራ ውድድር የሽልማት ሥነ ሥርዓት እንድትከታተሉ ወደድን።
ጥሪያችን አክብራችሁ በዚህ ጊዜ በመምጣታችሁ የተከበራችሁ እንግዶች ምስጋናችን መግለጽ እንፈልጋለን። የዛሬው ዕለት ለኢንዱስትሪው ለሀገሪቷም አስተዋጽኦ ያደርጋል በሚል እምነት የዚህ competition ዓላማ really ቁልፍ የሆነውን የ ICT ክፍል የሶፍትዌር ኢንዱስትሪ አካል፣ የሶፍትዌር ኢንዱስትሪ፣ ከዛም አልፎ community innovators በሶፍትዌር በኮምፒውተር ፕሮግራም ላይ ተሰማርተው በዚህ ተወዳድረው ለወደፊቱም በዛ ላይ ተሰማርተው ለሀገሪቷም ለራሳቸውም ጥሩ ሁኔታዎች እንዲፈጥሩ በማለም ነው። እና በአመት ከአመት ወደ አመት እያየን የመጣነው ነገር ቢኖር በጥራት የተሻለ መጥቷል። ሰውም ደግሞ የዚህ competition ዓላማ ተረድቶ በመደገፍም በመሳተፍም ልዩነት አይተናል። ለወደፊቱም እንደሚቀጥል ሙሉ እምነታችን ነው።
ICT center ኡ የሚሰራቸው ነገሮች አሉ። ነገር ግን ብቻውን ያንን ነገር ማድረግ አይችልም። ስለዚህ ነው እነዚህ የተለያዩ ስፖንሰሮች አብረውን በመስራታቸው እዚህ ደረጃ ላይ እየደረስን ያለ ነው። ከዚህም በኋላ ደግሞ አብረውን ጎናችን እንደሚሆኑ አምነን ከዚህም በላይ የሆኑ ስራዎችን መስራት እንችላለን ብለን እናምነው። Well, there's an African saying that says a child is raised by the village. And that is why these sponsors have come and collaborated with us to make this event happen. But not only this event, but we're hoping we will cooperate and work together in the future projects as well, so that we can enable the young innovators and the young people that are in this industry and old as well, so that this industry in the country can grow and our inventors can also be competent in the international market. ይህን ስንል እንግዲህ ቅድም እንደጠቀሱት የተለያየ ስፖንሰሮቻችንና አብረውን አጋር ሆኖ ለመስራት ፈቃደኛ የሆኑትን እጅግ አድርገን ልናመሰግን እንፈልጋለን።
አመሰግናለሁ በጣም። ይሄኛው በ competition ላይ ስሳተፍ ለሶስተኛ ጊዜ ነው እና ስለ ውድድሩ አጠቃላይ ከመነሻው እስከ መጨረሻው ድረስ ያለውን ደረጃዎቹ፣ ለምን ማን ለምን እንዳሸነፈ፣ እንደገና ደግሞ የውድድሩ ዓላማ ምንድን ነው የሚለውን አጠቃላይ ነገር እነግራችኋለሁ። ህይወታችንን የሚያቀልልን ነገር በመጣ ቁጥር ሁሉ ነገር ቀላል ነው ማለት አይደለም። ስለዚህ ዛሬ የሚወዳደሩት፣ ተወዳድረው ያሸነፉት ልጆች ይህንኑ challenge አልፈዋል። እንደገናም ደግሞ ወደፊትም እንዲህ ያለ challenge ይጠብቃቸዋል። ምክንያቱም ሁልጊዜ ለውጥ ሲመጣ ወይም ይሄ ነገር ይጠቅማቸዋል ሲባል ታሸንፋላችሁ ወይም ደግሞ successful ትሆናላችሁ ወይም ሀብታም ትሆናላችሁ ማለትም አይደለም እና እቺን remind ለማድረግ የወሰድኩት ነው።
እድሎችን የሚከፍትላት እድል ነው ይሄ። እባካችሁ ሞቅ ባለ ጭብጨባ ሽልማቷን ትቀበላለች። ሚኒስትር ዴኤታ ክቡር አቶ ጌታቸው ነጋሽ ተቀብላለች። እባካችሁ ሞቅ ባለ ጭብጨባ ወደ ቦታዋ መልሱ። ሃይማኖት ፍሬው በ civil engineering BSc አላት። እንግዲህ ከ civil engineering ባገኘችው እውቀት ይህንን ሶፍትዌር መስራት ችላለች። እባካችሁ ሞቅ ያለ ጭብጨባ። ሁለተኛ አሸናፊ ሆናለች። ሳልጠራ የመጀመሪያው፣ እሺ። ስለዚህ የመጀመሪያው ስለሆነ የሚያጓጓው የመጀመሪያው ልንገራችሁ። የመጀመሪያ አሸናፊ የሆኑት እንግዳ ወርቅ ከበደ እና ትዕግስት ታደሰ የአማርኛ ምልክት ቋንቋ ማስተማሪያ Android application ነው እንግዲህ የፈጠሩት። እንግዳ ወርቅ በ computer science BSc ያላት፣ እባካችሁ ሞቅ ባለ ጭብጨባ አንደኛ በመውጣት ያሸነፈችው በ women's category እንግዳ ወርቅ ከበደ ናት። ሁለተኛ በመሆን ያሸነፈችው እንግዲህ ይህን ሶፍትዌር ፈጥሯል ከሚፍታ ሐሰን እና ዶክተር ይርጋለም አስባይ። እባካችሁ ሞቅ ባለ ጭብጨባ በሶስተኛ ደረጃ አሸናፊ ሆኗል። የአማርኛ ብሬል recognize የሚያደርግ system። ከዚህ በፊት እነዚህ ብሬል system ኦች ላይ የተጻፉ ጽሁፎችን ማግኘት ወይም ሌላ ሰው ማየት ከባድ ሆኖበት ነበር። አሁን ነገር ግን ይህንን system በመጠቀም በብሬል የተጻፉትን ጽሁፎች ሌሎችም ሰዎች ማንበብ እንዲችሉ እገዛ ያደርጋል ተብሎ ይታመናል። እባካችሁ ሞቅ ያለ ጭብጨባ አሁንም ለነ ሐሰን ሰይድ ሶስተኛ። ሁለተኛ የወጡት በ general category የኔታ Integrated School System ዮናስ ተስፋዬ፣ ያሬድ ደጀኔና ይዲዲያ። እባካችሁ ሞቅ ባለ ጭብጨባ ተቀበሉልን። የትምህርት ቤትን system manage የሚያደርግ ሶፍትዌር ነው create ያደረጉት፣ system ነው create ያደረጉት። እባካችሁ ሞቅ ባለ ጭብጨባ። እንዲያውም የስራቸውን ቲሸርት ሁሉ ለብሰው ነው የመጡት። ቢዝነሱ ገብቷቸዋል ማለት ነው። እባካችሁ ሞቅ ባለ ጭብጨባ ሽልማታቸውን ሲቀበሉ። እናመሰግናለን። እባካችሁ በጭብጨባ ወደ ቦታቸው ሸኙልን። እንዲሁም ደግሞ እጅግ አድርገን እናመሰግናለን ሚኒስትር ዴኤታ ጌታቸው። በአንደኛ ደረጃ አሸናፊ የሆነው መብቱ አበበ smart electronic medical system በመስራት መብቱ አበበ በ MSc ያለው በ communication engineering እና networking፣ እባካችሁ ሞቅ ባለ ጭብጨባ በአንደኛ ደረጃ አሸንፏል። የ75,000 ብር ሽልማቱንም ከስራው ፍሬ ተቀብሏል። እባካችሁ ሞቅ ባለ ጭብጨባ ለስራውና ስራው ለሚያመጣው በሀገሪቷ ውስጥ ለውጥ አመስግነው። አንደኛ የወጣው መብቱ አበበ ነው።